ከወሰን ከማንነትና ከህገ መንግስት ጋር ተያይዞ የአማራ ህዝብ ለሚያነሳቸው መሰረታዊ ጥያቄዎች ተገቢው ምላሽ እንዲያገኝ የደብረ ብርሃን ከተማ ነዋሪዎች ጠየቁ። የተቋቋመው ሀገራዊ ምክክር ኮሚሽን የተሰጠውን ኃላፊነት በአግባቡ ሊወጣ ይገባልን ብለዋል። ገንዘብ ታደሰ አነጋግራቸዋለች።
የአማራ ህዝብ ችግር የሚባለው እንደ ችግር የሚናገርለት ሳይሆን ችግሩ ራሱ ነው የሚናገረው። የተሰጣ ችግር ነው። ምንም የለበሰ የለም። ለምሳሌ ተፈናቃይ በየቦታው ብትሄዱ በየካምፑ ያለው ያ ስቃዩን ይናገራል። የወደሙ ከተሞች አሉ፣ ተመልሶ ያልተቋቋሙ ትምህርት ቤቶች፣ ጤና ጣቢያዎች በተለያየ ምክንያት የሚነገሩን ስም እየተቀየረላቸው ይሄ ሁሉ የሚመጣው ችግሩን ለመቅረፍ ካለመስራት የተነሳና እዚህ ላይ ጠንከር ብለው አሁን ጥያቄ ያለብን ከሌላ ጊዜው ከዚህ በፊት በተለየ መልኩ ጠንክረን የአማራን ህዝብ እናገለግላለን ብለው ለዓላማ መቆም አለባቸው። ከህዝቡ ጎን ነው።
በተለይ በኦሮሚያና በደቡብ ውስጥ ያሉት ብዙዎቹ ቦታ ላይ ኃይለኛ የሆነ ተጽዕኖ አለ። ይሄ ተጽዕኖ በተቻለ መጠን ሙሉ እንኳን ባይቀንስ አብዛኛው በመቀነስ እንዲተባበር እና አብዛኛውም በኢትዮጵያ ውስጥ ማንኛውም እንደ ዜጋ አማራ እንደ ዜጋው ባለበት ቦታ የራሱን ሀብት ንብረት የማፍራት፣ ያፈራው ሀብት በራሱ እውቀትና ችሎታ የማልማት የመጠቀም መብቱ እንዲከበርለት በተቻለ መጠን ለማድረግ ቢጥሩ የተሻለ ነው ብዬ አምናለሁ።
እንግዲህ በቦታው ላይ የተሾሙት የአማራን ህዝብ እናገለግላለን እንወክለዋለን ያሉት በየደረጃ የተቀመጡት ከሌላው ህብረተሰብ ጋር ሰላም እንዲመጣ በደንብ በትኩረት መስራት አለባቸው። እግር በእግር እየተከታተሉ የደረሰበትን ችግር እየጠየቁ መፍትሄ ቢያመጡ ጥሩ ነው እላለሁ።
ቅድሚያ ለብሔር የምትል ህግ አለች። ብዙ ቦታ እዚህ አካባቢ ያሉ ሰዎች የምናውቃቸው እናውቃቸዋለን። እና ምንም እውቀት ቢኖርም ምንም ችሎታ ቢኖርህም የዚህ አካባቢ ተወላጅ ካልሆንክ እዚህ አካባቢ መጠቀም አትችልም። በተቻለ መጠን ግን ህጎቹን ለማጥበብ ቢሞከር ይችላሉ ብዬ አምናለሁ። የተወሰነ ይችላሉ ብዬ አምናለሁ።
ብሎ በየቀበሌው ከጠራ እንዳንድ አማራ አንድ ሆነን መቀጠል አለብን ነው ብዬ የማምነው።
እንግዲህ የሁሉንም ምክክር ኮሚሽን ብሎ ሲያዋቅር በይበልጥ የተጎዳውን አካባቢ መቃኘትና መጎብኘት አለባቸው ብዬ ትኩረት ሰጥቶ መስራት አለባቸው ብዬ አስባለሁ።
ትህነግ።